መሰረት ሀሳብ እባላለሁ። የማህጸንና ጽንስ ስፔሻሊስትና እንዲሁም የስነ ተዋልዶና የመካንነት sub specialist ሐኪም ነኝ። በቋሚነት በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የስነ ተዋልዶና የመካንነት ማዕከል ውስጥ እሰራለሁ። በተጨማሪ ሌሎች ቦታዎች በትርፍ ሰዓት በመስራት ላይ ይገኛለሁ። Polycystic ovarian syndrome የሚባለው በጣም የተለመደ፣ ከ10 ሴቶች በአንደኛዋ ሊገኝ የሚችል ከሆርሞን መዛባት ጋር የተያያዘ የጤና ችግር እናወራለን ዛሬ ማለት ነው። So polycystic ovarian syndrome ሲባል ብዙ ጊዜ አንድ ነገር አይደለም፣ ብዙ ነገሮችን ያካተተ ነገር ስለሆነ ነው syndrome የተባለው። በዋናነት እንደ ምልክት የሚወሰደው የ period መዛባት ነው። መዛባት ሲባል እየቆየ መምጣት ወይም period አለማየት ሊሆን ይችላል ማለት ነው። So በተለያየ እድሜ ላይ ነው። በብዛት ግን በመውለድ እድሜ ላይ ያሉ ሴቶች ላይ ነው ይሄ ምልክት የሚታየው ማለት ነው። ዋነኛው ምልክቱ የ period መዛባት ነው። ግን ከዛ በተጨማሪ ከሆርሞን መዛባት ጋር ተያይዞ በሰውነት ላይ የሚታዩ ምልክቶች አሉ። ለምሳሌ ያልተለመደ የጸጉር ማደግ፣ በፊት አካባቢ፣ በደረት አካባቢ ጸጉር መብቀል ሊሆን ይችላል። በጣም በዛ ያለ ብጉር ፊት ላይ መከሰት። በእርግጥ ብጉር አለ ማለት እሱ አለ ማለት ሳይሆን ግን እንደ ምልክት እንወስደዋለን። ሌላኛው ደግሞ ከልክ ያለፈ የሰውነት ውፍረት እንደ ምልክት ይታያል ማለት ነው እንደዚህ አይነት ችግር ያለባቸው ሴቶች ላይ። ግን ይሄ ሲባል በአብዛኞቹ ነው እንጂ የተወሰኑ ሴቶች ደግሞ ይሄ ችግር ኖሮባቸው በጣም ቀጠን ያሉ ወይም ደግሞ ከ normal የሚባለው የሰውነት ክብደት ሁኔታ ላይ ሊገኙ ይችላሉ ማለት ነው። So በአብዛኛው ምልክቶቹ እነዚህ ናቸው። ግን ሌሎች ተያያዥ ምልክቶች፣ ተያያዥ ችግሮችም ይኖሩታል። Syndrome ያልነው ቅድም ነው። ሌላ metabolic syndrome የምንላቸው እንደ ስኳር፣ ግፊት፣ የልብ ችግር አብሮ ተያይዞ ከዚህ የሆርሞን ችግር ጋር ሊመጣ ይችላል ማለት ነው።